ኖላዊ ድራማ ላይ እንግዲህ አቶ መስፍን አሁንም ምርመራውን እንደቀጠለ ነው። ወይዘሮ ባዩሽም እንደዚሁ በመጨነቅ ላይ ናት። ካሁኑ ቤቱን መረከብ አለብሽ እያለች እንግዲህ እርግብን እያስጨነቀቻት ነው። እዚህ ጋር ወይዘሪት ሀና ጆሮንና ማነው ተምቹን ይዛቸዋለች ማለት ነው። ማነጋገር እንግዲህ ደስ የሚል ቆይታ እንድንቆይ እያለች እየፎገረቻቸው ነው።
የእነ ጆሮ ዘመን የእኛዎቹ።
በነገራችን ላይ ቤተሰብ
እስኪ ከድሮ አራዳና ከአሁኑ አራዳ ማን እንደጨሰ እናያለን።
እውነት ባዩሽ ይነቃባት ወይዘሮ ሚላትስ ቤቷን ሳይረከቧት መጀመሪያ ትነቃ ይሆን?
አሁን የደወልሽው ስለ ድሮ
አይኗን ግን መቼ ነው የምትገልጠው እንዴ? አረ በጣም በዛ። አሁን ቤቱንም ከተረከበቻት በኋላ ሁሉንም በቃ ባዶዋን ካስቀረቻት በኋላ ነው እንደመሄድ የምትፈልገው። ይቺ ሴትዮ ግን በጣም እንትን እያለች ነው። መስፍንም የሚለውንም እየሰማችው አይደለም። ድርቅ ያለች ሴት ናት። እንግዲህ አንቾም ደግሞ ምንም ይሁን ምንም ይሁን ይቅርብኝ እያለች ነው። ቢሆንም እንደማይተውት ደግሞ ይሄ ከአሜሪካ የመጣው ዲያስፖራ ፖሊስም ነኝ ብሏል። እንግዲህ ነገሮቹን እያጣራ ነው ማለት ነው። እዚህ ጋር እንግዲህ የመጀመሪያ ፎቶሽ የልጅነት ፎቶሽ አለ ወይ በማለት ፎቶዋን እያየ ነው ማለት ነው። አቶ መስፍን አባቷ ማለት ነው። እዚህ ጋር ተምቹ እንግዲህ ከአሜሪካ የመጣው ተምቹ ቃለ መጠይቅ እያደረገ ነው። አቶ መስፍን እንግዲህ እዚህ ጋር የያዘባት አንድና አንድ ምክንያቱ ምንድን ነው? ጥያቄ ሊጠይቃት ነው። እሷ ግን ያው በሌላ ቦታ እኔም ብሆን ብሎ ማሰብም ጥሩ ነው። እኔም ብሆን እንደዚህ ነው የማደርገው፣ ለምን አስፈለገ፣ ለምን ያዘኝ የሚለውን ነገር ነው ቶሎ የሚመጣልን። እና ድንብላል በጣም ጠንካራ ሴት ናት። የጠንካራ ሴቶች ተምሳሌት ናት። ግን ህይወቷን ማዳን የምትችለው ስትናገር ይመስለኛል እዛ ቤት መቆየት የምትችለው እንጂ ወይዘሮ ባዩሽ ራሱ አትለቃትም። እሺ ውድ ቤተሰብ እንግዲህ አንቺ እኔ የምፈልገው ነገር ምንድን ነው? ማን ነው ከስልኩ ጋር የቀረበው እያለ ነው እንግዲህ ቃለ መጠይቅ እያደረገላት ያለው። ወይዘሪት ድንብላል እንግዲህ ይኸው ጥያቄዋን በአግባቡ ልትመልስ ስትል ያው ልትናገር እያለች ነው። ያው እኔን እንዲህ አይነት ውስጥ አታነካኩኝ ምናምን ብትልም ነገር ግን እሳ ስለ ባዩሽ ልትናገር ስትል እርግብ መጣችባት። ከዛ በኋላ ታቋርጠዋለች ማለት ነው። እና ግን ይመስለኛል አቶ መስፍን ይደርስባቸዋል። የሌባ አይነ ደረቅ እንባወዳደር ነው ይባላል። ድንብላል ግን ምስኪን ልጅ ናት፣ ምንም ነገር አታውቅም። ግን ለምን እንዳልነቁ አላውቅም። እሺ ውድ ቤተሰብ እንግዲህ የአቶ ኖላዊ ቤተሰብ በዚህ መልኩ እየታመሰ ነው ያለው። ድርጅቱም እንግዲህ ቀና እያለ ነው ተብሏል። ድርጅታቸውን በጥሩ ሁኔታ ላይ እያለ ነው ያለው። ያው በአቶ መስፍን መጠንከር እዚህ ጋር እንግዲህ አባዬ ስለደከመኝ ነው እንደዚህ ነው እንደዚህ ነው እያለች ነገሯን ታበዛለች ማለት ነው። እዚህ ጋር ሀንቾ ምንድን እያለች ነው? ወይዘሮ ባዩሽ ወይዘሮ ሚላትን አትወዳትም፣ ምንም አትወዳትም። እሷን ስታይ ጥሩ ነገር ታወራለች፣ እኔን ስታይ ደግሞ መጥፎ ነገር ነው ሁሌ የምትለው እና እንደማትወዳት አውቃለሁ ብላ ስትለው እንዴ የጀመሩት ነገር አለ እንዴ ወይም ደግሞ የምታደርገው ነገር አለ እንዴ ምናምን ብሎ በማለት የተነሳ ነው እንግዲህ እዚህ አቶ ኖላዊም በጣም መጥፎ ናት ሴትዮዋ። ስለ ሴትዮዋ መጥፎ ስለ ባዩሽ መጥፎነት።